ጤና ይስጥልን የተወደዳችሁ፣ እንደምን አላችሁ? ሀበሻ ስፖርቶች ነን። እንደተለመደው በርከት ያሉ ጉዳዮችን ይዘን ተመልሰን ተገናኝተናል። ስፖርታዊ ጉዳዮቻችን ተጀምሯል። ከምንመለከታቸው ጉዳዮች መካከል ትናንትና የተደረገው የአርሰናልና የማንቸስተር ሲቲ የኤቲሃድ ስቴዲየም ጨዋታን በትኩረት እናነሳለን። ከጨዋታው ጋር በተያያዘ ምን ሀሳቦች ተሰጡ? በርናርዶ ሲልቫ ስለ አርሰናል የተናገራቸው ነገሮች አሉ። ፔፕ ጋርዲዮላ፣ ጆን ስቶንስ፣ ከዛ ተጨማሪ በአርሰናል በኩል ሚኬል አርቴታ ስለ ዳኝነቱ እንዲሁ ሌሎች ጉዳዮችንም የተመለከቱ ነጥቦች ትክክል ነው አይደለም፣ የቀይ ካርዱ እነ ፒተር ሹማይክል ሌሎችም ብዙ አስተያየቶች የተሰጡበት ብዙ አነጋጋሪ ጉዳዮች ያሉበት ጨዋታ ነው። ትናንትና ተጠናቋል። ከጨዋታው ጋር በተያያዘ ቁጥሮች ምን ይላሉ? ስለ ዳቪድ ራያ፣ ስለ አርሰናል ተጫዋቾች ካይ ሃቨርትዝ እንዲሁም ደግሞ ጁሪን ቲምበርን ጨምሮ አርሰናል ምሽቱ እንዴት አሳለፈ የሚለውን ጉዳይ እንነግራችኋለን። በተለይ ደግሞ ከጨዋታው ጋር በተያያዘ አርሰናል 1 ነጥብ ማግኘቱ በትልቅ ደስታ መታየት አለበት ወይስ ደግሞ እንደ 2 ነጥብ እንደጣለ መቆጠር አለበት የሚለውንም ጉዳይ ልትጽፉልን ትችላላችሁ። በአርሰናል ተጫዋቾች በኩል ለምን የመጨረሻ ደቂቃዎች ላይ ያ ግብ ሲቆጠር ተስፋ እንደቆረጡም አንዳንድ ነጥቦች እናነሳለን። በማንቸስተር ሲቲ በኩል ደግሞ ሙሉ ጨዋታው የብስጭት ነበር ማለት ይቻላል። በርናርዶ ሲልቫ ለዚህ ምሳሌ ነው። የእሱን አስተያየቶች እንመለከታለን። ግብ የተቆጠሩበት አነጋጋሪ አወዛጋቢ ጉዳዮች ነበሩ። የካይል ዎከር አጋጣሚን ከፔፕ ጋርዲዮላ ጋር በተያያዘ አያይዘንም የምንመለከት ነው የሚሆነው። አብራችሁ እንድትቆዩ እንጠይቃለን። ቻናላችንን subscribe እያደረጋችሁ ይህንን ቪዲዮ like አድርጋችሁ እንድትጀምሩ እናስታውሳለን። ወደ ቀዳሚው ጉዳያችን እንጀምራለን። ትናንትና በኤቲሃድ ስቴዲየም ጨዋታውን የተመለከተ ጉዳይ እናነሳለን ስንል ነበር። ጨዋታው 2-2 ነው የተጠናቀቀው። አስቀድሞ ኤርሊንግ ብራውት ሃላንድ ለማንቸስተር ሲቲ እንግዲህ 100ኛ ግቡን ባስቆጠረበት ጨዋታ በ105 ጨዋታዎች ነው 100ኛ ግቡ ላይ እየደረሰው። 9ኛ ደቂቃ ላይ ነው ግብ ማስቆጠር የቻለው። በተለይ በብስጭት ወደ ጨዋታው እንደመጣ ኤርሊንግ ብራውት ሃላንድ በጨዋታው ሙሉ ጨዋታው እስኪጠናቀቅ ድረስ አንዳንድ አጋጣሚዎችን እየነገርናችሁ ምን ያክል ለጨዋታው ተዘጋጅቶ እንደመጣ የሚያሳዩ ሁኔታዎችን እናነሳለን። ትናንትና 9ኛው ደቂቃ ላይ ግብ አስቆጥሯል። በአርሰናል ተከላካዮች በኩል በጋብሪኤል ሳሊባና እንዲሁ በጋብሪኤልና በሳሊባ ጥምረት በሁለቱ መካከል ሁለቱ ባሉበት ጨዋታ ላይ ኤርሊንግ ብራውት ሃላንድ ግብ ሲያስቆጥር ለመጀመሪያ ጊዜ ነው። ባለፉት ሶስት ጨዋታዎች ለምሳሌ አንድም ግብ ማስቆጠር አልቻለም ነበር። አርሰናል ላይም እንዲሁ ደግሞ ሁለቱ በተጣመሩባቸው ጨዋታዎች ላይ ሁለቱም ተከላካዮች ባሉበት ጨዋታ ላይ ለኤርሊንግ ብራውት ሃላንድ ነገሮች ከባድ ነበሩ። ነገር ግን 9ኛው ደቂቃ ላይ ትናንትና ግብ አስቆጥሮ በማንቸስተር ሲቲ ታሪክ እንዲሁ ቀዳሚ ከሚባሉ ተጫዋቾች መካከል መቀመጥ ችሏል። 100ኛ ግቡ ላይ ነው እየደረሰው። ስለ ቁጥሮቹ እናነሳለን። ከዛ ውጭ ግን ለአርሰናል ሪካርዶ ካላፊዮሪ ትናንትና አርሰናል ካገባቡ ጀምሮ አራት ተከላካዮችን በተለይ ባልተለመደ ባልተጠበቀ መልኩ ቤንጃሚን ዋይትን በቀኝ መስመር ቦታ ላይ በዡሪን ቲምበር ተክቶ ነበር ሚኬል አርቴታ ወደ ሜዳ የገባው። ሪካርዶ ካላፊዮሪ ደግሞ በግራ መስመር ቦታ ላይ ወደ ሜዳ ገብቶ ነበር። ካላፊዮሪ 22ኛው ደቂቃ ላይ ግብ አስቆጠረ። በጣም አስደናቂ ግብ ከፍጹም ቅጣት ምት ክልል ውጪ በግራ እግሩ አክርሮ የመታት ኳስ ወደ ግብነት ተቀይራ ጨዋታው 1-1 ቀጠለ። ገብርኤል ደግሞ 46ኛው ደቂቃ ላይ ከማዕዘን ቡካዮ ሳካ ያሻማትን የማዕዘን ምት ወደ ግብነት ቀይሮ ጨዋታው 2-1 በሆነ ውጤት ወደ እረፍት ሊያመሩ በተቃረቡበት ሰዓት ላይ ግን የሊያንድሮ ትሮሳርድ ሁለተኛ የቢጫ ካርድ ኳስ መታሃል በሚል የቢጫ ካርድ ተመልክቶ 48ኛው በጭማሪ 8ኛው ደቂቃ ላይ 45ኛው ደቂቃ ተጨምሮ 8 ደቂቃዎች ተጨምሮ ነበረ ወደ 53ኛው ደቂቃ ላይ ተመለከትነው። ከዛ በኋላ ጨዋታው 2-1 እያሉ ተጠናቀቀ። ቡካዮ ሳካን በቤን ዋይት ደግሞ ቀይሮ ነበር ሚኬል አርቴታ የመጣው። ከቡካዮ ሳካ ጋር በተያያዘ ጉዳት ያለ ይመስል ነበረ። እንዲሁ ጨዋታው ቡካዮ ሳካን ቀይሮ ወደ ረፍት ከረፍት በኋላ በቀይ ካርድ አንድ ተጫዋችን መጉደሉን ተከትሎ በዛ መንገድ ነበር የቀጠለው። ጆን ስቶንስ ግን 98ኛው ደቂቃ ላይ ግብ አስቆጥሮ ጨዋታው 2-2 ተጠናቋል። በየጨዋታው አጋጣሚዎች ላይ ብዙ ክስተቶች ነበሩ። ለምሳሌ ከትሮሳርድ የቀይ ካርድ ይልቅ የሮድሪ በጉዳት መውጣት ብዙ አነጋጋሪ ክስተት ነበር። ሮድሪ በጉዳት ከወጣ በኋላ ጨዋታው ብዙ ተቀይሯል ማለት ይቻላል። ቁጥሮቹንም ብንመለከት የበለጠ ማንቸስተር ሲቲ ያለ ሮድሪ አሁንም በውድድር ዓመቱ በጣም ሊቸግር እንደሚችል የሚያሳይ ነው። 21ኛው ደቂቃ ላይ ነው ሮድሪ ተቀይሮ የወጣው ማቴዎ ኮቫቺች 22ኛው ደቂቃ ላይ ሪካርዶ ካላፊዮሪ ግብ አስቆጠረ። አርሰናል ጨዋታውን ሲጀምር ከአሰላለፍ ጀምሮ ብንመለከት ትሮሳርድና ካይ ሃቨርትስን ከፊት አድርጎ፣ ከዛ በተጨማሪ ጋብሪኤል ማርቲኔሊ በ4-4-2 አሰላለፍ፣ ዴክላን ራይስ፣ ቶማስ ፓርቴ፣ ቡካዮ ሳካ፣ ከኋላ ደግሞ ሪካርዶ ካላፊዮሪ፣ ገብርኤል ማጋሌሽ፣ ዊሊያም ሳሊባና ጁሪን ቲምበርን ይዞ ነበር የገባው። ዳቪድ ራያ ግብ ጠባቂ ቦታ ላይ ነበረ። በማንቸስተር ሲቲ በኩል ካይል ዎከር፣ ሩበን ዲያዥ፣ ማኑኤል አካንጂ፣ ጆስኮ ግቫርዲዮልን እንዲሁም መሀል ላይ ደግሞ ሮድሪን ከኢልካይ ጉንዶጋን፣ ሳቪኒዮ፣ በርናርዶ ሲልቫ እና ጀርሚ ዶኩ እንዲሁም ደግሞ ኤርሊንግ ብራውት ሃላንድ በማንቸስተር ሲቲ በ4-2-3-1 አሰላለፍ ወደ ሜዳ የገባበት ነበረ። በሲቲ በኩል፣ በአርሰናል በኩል ረዘም ረዘም ያሉ ተጫዋቾች በብዛት የነበሩበት፣ physically ጨዋታውን ለመብለጥ ምርጫው ያደረገበት ነበረ። ጋብርኤል ማጋሌሽ፣ ዊሊያም ሳሊባን መጥቀስ እንችላለን። በቁመታቸው ረጃጅም፣ physicality ም የሚያስፈልገው ጨዋታ ነበር። ከካይ ሃቨርትዝ፣ ዴክላን ራይስ፣ ቶማስ ፓርቴ፣ ካላፊዮሪ ጨምሮ በ physical ደረጃ ከማንቸስተር ሲቲ ተጫዋቾች ጋር ሊፎካከሩ የሚችሉ ተጫዋቾች እንደነበሩ ተመልክተናል። በጥሩ መንገድ እንግዲህ አርሰናል ጨዋታውን የበለጠ ተቆጣጥሮት ነበር ማለት ይቻላል። ነገር ግን በመጨረሻ ደቂቃ ላይ ጆን ስቶንስ ያስቆጠራት ግብ ለአርሰናል ተጫዋቾችም ትንሽ በመጠኑም ቢሆን ሐዘን ውስጥ የከተተ ነበር ማለት ይቻላል። አብዛኛውን የጨዋታ ጊዜ በጣም በተአምር በሚባል መንገድ በዛ በእንግሊዝ ፕሪሚየር ሊግ ታሪክ እንዲሁ በቅርብም ከተመለከትናቸው ጨዋታዎች ሁሉ አንድ ቡድን ሌላን ተቃራኒ ቡድን በዚህ ደረጃ በልጦ፣ በተለይ የኳስ ቁጥጥር ብዙ የግብ ሙከራዎችን በማድረግ በጣም በበላይነት የተጠናቀቀበት ጨዋታ ነበረ። ቁጥሮችን እናንሳና እያንዳንዱን ነጥብ ለማካተት እንሞክራለን። የሚኬል አርቴታ ቡድን ከኢቲሃድ 1 ነጥብ ይዞ ተመልሷል። በ10 ጨዋታዎች የሁለተኛውን አጋማሽ በሙሉ አጠናቋል። ነገር ግን ከጨዋታው ጋር በተያያዘ እያንዳንዱን ቁጥሮች ብንመለከት የበለጠ ለሚኬል አርቴታ ቡድን credit የምንሰጥበት ወይም ደግሞ ለፔፕ ጋርዲዮላ የበላይነት ዋጋ የምንሰጥበት ሊሆን ይችላል። ነገር ግን ይገባዋል አይገባውም የሚለውን ጉዳይ እንግዲህ እናንተ ምላሽ እንድትሰጡበት እንተዋለን። 324 ኳሶች በአርሰናል የ final third ላይ ማንቸስተር ሲቲ በሁለተኛው አጋማሽ ተቀባብሏል። በጣም ከፍተኛ ብልጫ የነበረው ጨዋታ ነው። እንግዲህ በአርሰናል በኩል ደግሞ በአንጻሩ 21 ኳሶች ነው ወደ ማንቸስተር ሲቲ የግብ ክልል አካባቢ መቀባበል የቻለው። ይህ በሁለተኛው አጋማሽ የተመዘገቡ ቁጥሮች ናቸው። ማንቸስተር ሲቲ 98ኛው ደቂቃ ላይ ያስቆጠረው በጆን ስቶንስ አማካኝነት የተቆጠረው የአቻነት ግብ በሲቲ ታሪክ በመጨረሻ ደቂቃ ላይ የተቆጠረ፣ በጣም ዘግይቶ የተቆጠረ የፕሪሚየር ሊግ ግብ ሆኖ ተመዝግቧል። ከጨዋታው ጋር በተያያዘ በጨዋታው ላይ ብዙ ትክክለኛ ቁጥሩ ሊነግረን የሚችል ነገር ብንመለከት ዳቪድ ራያ ትናንትና 9 save ኦችን፣ 9 የግብ ዕድሎችን አድኗል። በጣም ጥሩ ጊዜን ማሳለፍ ችሏል። ከዳቪድ ራያ ጋር በተያያዘ በባለፈው የአታላንታ የአውሮፓ ቻምፒየንስ ሊግ ጨዋታ ላይም ዳቪድ ራያ በጣም ምርጡን ዳቪድ ራያ ተመልክተን ነበረ። ትናንትናም 9 save ኦችን ከማንቸስተር ሲቲ ጋር መያዝ ችሏል። ይህም ደግሞ በሚኬል አርቴታ ስር ትልቁ ቁጥር የተመዘገበበት ነው። በአንድ ግብ ጠባቂ ያክል ኳሶች ሲመለሱ ለመጀመሪያ ጊዜ ነው። ከዛ ውጪ ግን ስለ ጨዋታው ብዙ ሊነግረን የሚችለው ጉዳይ ዳቪድ ራያ 51 ኳሶችን ነክቷል። ያ ማለት ደግሞ ከየትኛውም የአርሰናል ተጫዋች በላይ የነካ ነው። ለምሳሌ ሌሎችን ተጫዋቾች ብንመለከት ከማንቸስተር ሲቲ ተጫዋቾች ጀምሮ አብዛኞቹን በስም ብንጠራ እንኳን ካይል ዎከር በጣም በጣም በእጥፍ ከዳቪድ ራያ እንኳን በእጥፍ ብዙ ኳሶች የነኩበት ነበር። ካይል ዎከር፣ ሩበን ዲያሽ ብዙ ኳሶች የነኩበት ጨዋታ ነበረ። ለአርሰናል ግን እንግዲህ ዳቪድ ራያ ብዙ ኳስ ነክቶ ግብ ጠባቂው ዳቪድ ራያ የጨዋታው የተጠናቀቀበት፣ ከአርሰናል ተጫዋቾች ደግሞ ብዙ ኳስ የነካው ተጫዋች ሆኗል። ሲቲ በአርሰናል የግብ ክልል በሁለተኛው አጋማሽ ብቻ 41 የግብ ኳሶችን ነክቷል። በዚህ በ16 ከ50 ውስጥ። ያ ደግሞ በአርሰናል ደግሞ በአንጻሩ ብንመለከት ሶስት ኳሶችን ብቻ የነካበት ነበረ። ማንቸስተር ሲቲ 33 የግብ ሙከራዎችን በአጠቃላይ በጨዋታው ላይ ሞክሯል። ያ ማለት በፕሪሚየር ሊግ ታሪክ በጣም ብዙ ከሚባሉ የግብ ሙከራዎች መካከል የሚጠቀስ ነው። ከነዚህ መካከል ሲቲ የጆን ስቶንስን ግብ ሲያስቆጥር በሁለተኛው አጋማሽ ብቻ የሞከራቸው የኳስ ሙከራዎች 28 ነበሩ። በመጀመሪያው አጋማሽ 33 ስንል በአጠቃላይ በጨዋታው ላይ 33 የግብ ሙከራዎች ነበሩ። በመጀመሪያው አጋማሽ ግን አምስት የግብ ሙከራዎች ብቻ ነበር ማንቸስተር ሲቲ የሞከረው። ምን ያክል ልዩነቱ የቀይ ካርዱ ምን ያክል የኃይል ሚዛኑን እንደቀየረው የሚያሳይ ነው። 28 የግብ ሙከራዎችን በሁለተኛው አጋማሽ ማንቸስተር ሲቲ መሞከር ችሏል። ይህም በፕሪሚየር ሊግ ታሪክ ብዙ የግብ ሙከራ በሁለተኛው አጋማሽ የተሞከረበት ነበር። በሁለተኛ ደረጃነት የሚቀመጥ ነው። በቀዳሚነት የሚቀመጠው የራሱ የማንቸስተር ሲቲና የQPR ጨዋታ 2012 ላይ QPRን አሸንፎ ፕሪሚየር ሊጉን የበላበት ያሸነፈበት ጨዋታ ላይ ብዙ 34 ሙከራዎችን ሞክረው ነበረ። በእነዚህ ቁጥሮች ብዙ ይነግሩናል። ከአርሰናል ጋር በተያያዘ በአጠቃላይ በጨዋታው የ90 ደቂቃውን ወይም ሙሉ ጨዋታውን ብንመለከት ጭማሪ ሰዓቶቹን ጨምሮ 22% የኳስ ቁጥጥር ብቻ ነበረው። በሁለተኛው አጋማሽ ደግሞ 12.5% የኳስ ቁጥጥር ነበረው። ያ በጣም ልዩነቱ በጣም የሰፋበት ነው። በማንቸስተር ሲቲ በኩል ወደ 77% ያክል፣ 77.5% የኳስ ቁጥጥር ነበረው በጨዋታው ላይ። እንዲሁ በነዚህ በማንቸስተር ሲቲ በኩል 87% የኳስ ቁጥጥር ነበረው። አርሰናል 12% በሁለተኛው አጋማሽ የኳስ ቁጥጥር ያስመዘገበበት ነበረ። እንግዲህ በሚኬል አርቴታ ቡድን በኩል እንግዲህ 17 የቀይ ካርዶችን ሚኬል አርቴታ 2019 ላይ ወደ ፕሪሚየር ሊጉ ቡድን ወደ አርሰናል ከተሾመ ጀምሮ፣ ማንቸስተር ሲቲን ከፔፕ ጋርዲዮላ ረዳት አሰልጣኝነት ለቆ ወደ አርሰናል ወደ ኤምሬትስ ከተመለሰ ጀምሮ 17 የቀይ ካርዶች በአርሰናል ተጫዋቾች በኩል የአርሰናል ተጫዋቾች ተመልክተዋል። ያ ማለት ደግሞ ከየትኛውም የፕሪሚየር ሊግ ቡድን ጋር ስናነጻጽረው በአራት ከፍ ያለ የቀይ ካርዶች ናቸው። በዚህኛው ውድድር ዘመን እንኳን የዴክላን ራይስን መጥቀስ ይቻላል። ከዴክላን ራይስ